قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله تعالى የዛሬው የደርሳችን መነሻም የሆነው وهو أحق خلق الله بالخلافة بعد النبي صلى الله عليه وسلم لفضله وسابقته وتقديم النبي صلى الله عليه وسلم له في الصلاة على جميع الصحابة رضي الله عنهما، وإجماع الصحابة على تقديمه ومبايعته، ولم يكن الله ليجمعهم على ضلالة. طيب، وهو السوق إلى الماء أبو بكر رضي الله تعالى عنه أحق خلق الله ከአላህ ስብሓንሁ ወተዓላ ፍጡራኖች ሁላ የተገባው ነው። ቢልኺላፈቲ ኸሊፋ በመሆን ማለት ነው፣ የሙስሊሞች መሪ በመሆን የሚገባው ነው። ባዕደ ነቢይ ሰለላሁ ዐለይሂ ወሰለም ከነቢይ ዐለይሂ ሰላቱ ወሰላም ሞት በኋላ ለምን ከተባለ ሊፈድሊሂ ትልቅ ትሩፋት ስላለው፣ ትልቅ ግልጽ ነው ፈድል አለው። እንዳየነው እንግዲህ ከነቢያቶች በኋላ ነቢይ ቢኖር ኖሮ ማን ይሆን ነበር? አቡበክር ይሆን ነበር የሚለው ራሱ ፈድሉን ነው የሚያሳይ። ወሳቢቀቲሂ ደግሞ በእስልምናም ቀደምት ነው። በእስልምናም ቀደምት ነው አይደል እንዴ? ምክንያቱም ከወንዶች ከትልልቅ ወንዶች ቀድሞ የሰለመው ማን ነው? አቡበክር ስዲቅ ነው። እንዲሁም ወተቅዲም ነቢ ሰለላሁ ዐለይሂ ወሰለም ለሁ ነቢ ዐለይሂ ሰላቱ ወሰላም ስላስቀደሙት ለሁ ለሱ ቀደምትነትን ሰጥተውታል። በምን ፊ ሶላት በሰላት ላይ ግልጽ ነው። ያ የሞት ህመማቸውን በታመሙ ሰዓት ሙሩ አቡበክር አረ ፈልዩሰሊ ቢኩም አቡበክር ምን በሉት እዘዙት፣ ምን ይበላችሁ ያሰግዳችሁ በማለት ሰሐቦችን ነግረዋቸዋል አይደል እንዴ? ስለዚህ ይህም የሚያሳየው ታላቅነቱን ነው። አላ ጀሚዕ الصحابة ከሰሐቦች ሁላ ማስቀደማቸው ማንን? አቡበክር ስዲቅን ማለት ነው በሰላት። ይሄም ታላቅነቱን ያሳያል ለኸሊፋነት እንደሚገባው። ወኢጅማዕ الصحابة ሰሐቦች ደግሞ አንድ መሆናቸው አላ ተቅዲሚሂ እሱን በማስቀደም ላይ አንድ ሆኗል። በቃ ኸሊፋ ማን ይሁን ሲባል የሁሉም እንግዲህ ሐሳብ የተስማማው ራእይ የገጠመው አቡበክር በመሆኑ ላይ ነው። ወሙባይዓቲሂ ሁሉም ደግሞ መጥቶ ቃል ኪዳን ገብቷል ለሱ እሺ ብሎ ግልጽ አለ። ሁሉም ማለት ነው ያለ አንድ ማለት ነው መቃወም ቃል ኪዳን አደረጉ እሱ ኸሊፋ እንዲሆን ማለት። ወለም የኩን ኢላሁ አላህ እኮ አይሆንም ሊየጅማዐሁም ዐላ ضላላ ሶሐቦችን በጥመት ላይ አንድ የሆኑ ዘንድ ሙእሚኖችን በጥመት ላይ አንድ የሆኑ ዘንድ አይሰበስባቸውም። ግልጽ ነው ሐቅ ቢሆን እንጂ። እንግዲህ ወለው ከሪሃ አራፊድዩን እነዛ ሺዓዎች ራፊድዮች ቢጠሉም እንግዲህ አቡበክር ታላቅ አይደል እንዴ? ኸሊፋነት ለሱ አይገባም ካፊር ነው አይደል የሚሉት ራፊድዮች። ثم ከዚያ من بعده ከሱ በኋላ ደግሞ ከአቡበክር ስድቅ በኋላ من بعده ዑመር ረዲየላሁ ዐንሁ፣ ዑመር በኸሊፋነት የተገባው ነው። እሱስ ለምን ከተባለ ሊፈድሊሂ ስለ ታላቅነቱ ነው። ወዐህዲ አቢ በክር፣ አቡበክርም ደግሞ ቃል ስለያዘ ነው። ኢለይሂ ወደሱ ቃል ኪዳንና አስይዟል። እንግዲህ ከኔ ሞት በኋላ አቡበክር ኡማውን በማስተዳደር ላይ ምን ይሁን ምትክ ይሁን በማለት አህድ አስይዟል። ግልጽ አለ። አህድ አስይዞ ነው የሞተው ማለት ነው። ثم ከዚያም ደግሞ ዑስማን በኸሊፋነት የሚገባውና የሆነውም ዑስማን ነው ረዲየላሁ ዐንሁ ሊተቅዲሚ አህል ሹራ፣ አህሉ ሹራዎች ስላስቀደሙት ማለት ነው። ያው ልክ ዑመር ከሞተ በኋላ የተወሰኑ ሰዎችን ጠቁሞ ነበረ። ማ ዑመር ግልጽ አለ። ሊሞት ሲል ጠቁሞ ነበረ። እነዚያ የጠቆማቸው ሰዎች ደግሞ ከእናንተ መካከል ምረጡ ሲባሉ ማንን መረጡ? ዑስማንን መረጡ። ሐታ ዓሊይ ራሱ ማለት ነው ከአህሉ ሹራዎች ነበር፣ ዑስማን ላይ ነው እሱ ምርጫውን ያደረገው ማለት ነው። እና ዑስማን ረዲየላሁ ዐንሁ لتقديم أهل الشورى له፣ አህል ሹራዎች እሱን አስቀደሙ። በቃ እሱ ነው የሚገባው በማለት ማለት ነው ተስማሙ ማለት ነው። ثم علي ከዚያም አልይ ረዲየላሁ ዐንሁ የተገባው ነው በኸሊፋነት لفضله ታላቅ ስለመሆኑ ታላቅ ፈድል ያለው ነው። አላህና መልእክተኛው የሚወዱት አላህና መልእክተኛን የሚወድ የተባለ ደረጃን ያገኘ ነው አይደል እንዴ? ይህንን ፈድል ነው። ስለ ዑስማን ብንናገር መላኢኮች ምን የሚሉት የሚያፍሩት ግልጽ ነው። ሀያ የሚያደርጉለት የሆነ ታላቅ ነው። በዛ ላይ ደግሞ ምንድን ነው? ዘኑረይን ነው። ግልጽ ነው። ዘኑረይን የተባለው ለምንድን ነው? የነቢ አለይሂ ሰላቱ ሰላም ሁለት ልጆችን ስላገባ ነው። ዑመርን ብናየው ሙልሃም ነው። የዚህ ኡማ ሙልሃም እሱ ነው አይደል እንዴ? አላህ ነገሮችን ያሳወቀው እሱን ሙዋፈቃ በማድረግ የቁርአን አንቀጾች ይወረዳል። ሌላው በሌላ መንገድ ነው፣ ዑመር በሌላ ነው። ዑመርን በመግጠም ቁርአን የወረዱ ብዙ አንቀጾች አሉ። ግልጽ ነው። ከቁርአን የወረዱ ማለት ነው። እና አቡበክርን በተመለከተ አይተናል ማለት ነው። እና አልይ እንግዲህ ሊፈድሊሂ ወኢጅማዕ አህሊ ዐስሪሂ በጊዜው የነበሩት ወኢጅማዕ አንድ መሆናቸው አህሊ ዐስሪሂ በሱ ዘመን ያሉት የሚኖሩት ህዝቦች መስማማታቸው عليه በሱ ላይ ኸሊፋነት ለሱ ይገባል በሚለው ማለት ነው። ወሃኡላይ الخلفاء الراشدون እነዚህ እንግዲህ ኹለፋኡ الراشدون የሚባሉት እነዚህ ናቸው። ወሃኡላይ እነርሱ እኮ እነዚህ ኹለፋኡ الراشدون የሚባሉት እነዚህ ናቸው። አልመህዲዩን ቅናቻን መንገድ የያዙት الذين እነዚያ قال رسول الله صلى الله عليه وسلم فيهم እነሱም በተመለከተ የአላህ መልእክተኛ ያሉላቸው عليكم بسنتي አደራችሁም በኔ ሱና وسنة الخلفاء الراشدين المهديين በኹለፋዎችም ሱና አደራ الراشدين ቅናቸውን መንገድ የተመሩትን الراشدين የተመላከቱትን المهديين የተመሩትን من بعدي ከኔ በኋላ የነሱን ፈለግ በመያዝ አደራ አሉ። عضوا ንከሱ عليها በሷ ላይ እነሱ ይዘው በመጡት ምን ፈለግ ላይ بالنواجذ ነዋጂዝ ምንድን ነው? በክራንች ጥርሳችሁ ያዝ አድርጉት። ለምንድን ነው በእጅ የተያዘ ነገር ማንም ሊቀማ ይችላል፣ ጠምዝዞም ይቀበላል። ግልጽ ነው። በጥርስ የተያዘ ነገር ጠንከር ይላል። አጠንክራችሁ ያዙ ለማለት ነው። وقال صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋሉ الخلافة من بعدي ከኔ በኋላ የኸሊፋነት ዘመን የሚባለው من بعدي ከኔ በኋላ የኸሊፋነት ዘመን እንግዲህ የሚኖረው 30 ሰነተን ስንት ዓመት ነው? 30 ዓመት ነው አሉ። ነብዩ እንዳሉትም 30 ዓመት ብቻ ነበር የኸሊፋነት ዘመን ማለት ነው የቆየው። ግልጽ ነው። 30 ዓመት በኋላ አከተመ። ግልጽ ነው አለ አከተመ። ከአልይ ሞት በኋላ ማለት ነው። وقد تحقق هذا خلافة الخلفاء الأربعة رضي الله تعالى عنهم فكانت 30 سنة ثم بعد ذلك صار الأمر ملكا. ከዛ በኋላ ከነዚህ ኸሊፋዎች በኋላ የንጉስ የንግስና ወይም ደግሞ የንጉስነት ማስተዳደር ነው የመጣው። ግልጽ አለ። ንጉሳዊን ቤተሰብ ምናምን ይባላል አይደል? የነገሱት ምናምን ከዛ በኋላ ነው ማለት ነው። እና ስንት 30 ሰነተን ከነብዩ ሞት በኋላ ነው። ግልጽ ነው አለ። እነዚህ የገዙበትን ጊዜ ስትቆጥረው 30 ዓመት ነው። ምን ያሉት በኸሊፋነት የቆዩት ማለት ነው።
ዑመር ኢብኑ አብዱልአዚዝ ከሊፋ ነው።
አይ ኸሊፈቱል ኻሚሳ ይባላል እንጂ ይባላል ነው እንጂ ይሄንን የተፈለገው ይሄንን አይደለም። ግልጽ አለ። ምንድነው እሱ በዓድልነቱና በፍትህነቱ በጣም ከማስተዳደሩ የተነሳ ምን የሚል ተቀጽላ ስሙ ተሰጠው? አልኸሊፈቱል ኻሚሳ ተባለ እንጂ አልኸሊፈቱል ኻሚሳው ነው አይደለም። ምንድነው የዓድልነቱ ግልጽ አለ ማለት ፍትህ ምኑ ታይቶ አልኸሊፈቱል ኻሚሳ ተባለ እንጂ አልኸሊፈቱል ኻሚሳ አልነው። እንደዛማ ቢሆን ኖሮ ማን ነበር የሚሆነው? ሙአዊያ ነው የሚሆነው እንጂ እንዴ የታ ዑመር አብዱልአዚዝ እኮ እንትን አይደለም ሰሐቢይም አይደለም እንጂ አስረን ግልጽ አለ ሰሐቢይም አይደለም። ተግባባን አይደል? እሱ በዓድልነቱ በፍትህ ማስተዳደሩን ተንተርሶ ነው እንጂ ኸሊፋ ቢሆን ኖሮ አልኸሊፈቱል ኻሚሳ ማን ነበር የሚሆነው? ሙአዊያ። ሙአዊያ ራሱ አይባልም። ግልጽ አለ። እሺ طيب فكان آخرها የመጨረሻዋ ነበረች ኺላፈቱ ዓሊ። فكان آخرها የመጨረሻው የኸሊፋነት ማብቂያ የሆነው ምንድነው አለ? ኺላፈተ ዓሊ ረዲየላሁ ዐንሁ። ግራ እንዳይገባችሁ ራሱ አመጣው ሙአሊፉ ግልጽ ነው። የዓሊ የኸሊፋነት ዘመን ነው በማለት ተናገረ ማለት ነው። ወነሽሐዱ እንመሰክራለን ሊልዓሸረቲ ለነዛ በጀነት የተበሰሩትን በተመለከተ እኛም ሐዲስን ተንተርሰን እንመሰክራለን። ወነሽሐዱ እንመሰክራለን ሊልዓሸረቲ ለአስሮቹ ቢልጀና በጀና ከማ ሸሂደ ለሁም ነቢ ሰለላሁ ዐለይሂ ወሰለም ነብዩ እንደመሰከሩላቸው። ፈቃለ የአላህ መልእክተኛ ብለዋሉ አቡበክር ፊል ጀና ወዑመሩ ፊል ጀና ወዑስማኑ ፊል ጀና ወዓሊዩን ፊል ጀና ወጠልሐቱ ፊል ጀና ወዙበይሩ ፊል ጀና وسعد في الجنة وسعيد في الجنة وعبد الرحمن بن عوف في الجنة وأبو عبيد بن الجراح في الجنة ብለው ለነዚህ 10 ሰዎች አይደል ለአስሩ በአንዴ የመሰከሩላቸው ሰዎች ናቸው። እሺ በአንዴ በአንድ ሐዲስ ላይ እንግዲህ የተመሰከረላቸው ናቸው። በሌላ ደግሞ ሐዲስ ላይ የተመሰከረላቸው አለ አይደል? እኚህ በአንድ የተመሰከረላቸው አሸረል ሙበሽሪን የሚባሉት እነዚህ ናቸው። አሸረል ሙበሽሪን ቢልጀና እኚህ ናቸው በአንድ ሐዲስ የመጡ። ወኩሉ መን ሸሂደ ለሁ ነቢ ሰለላሁ ዐለይሂ ወሰለም ቢልጀና ነብዩ በጀነት የመሰከሩለትን ሁላ ሸሂድና ለሁ ለሱ እንመሰክራለን ቢሃ በሷ በምን በጀነት ነብዩ አልሐሰኑ ወልሁሰይኑ ሐሰንና ሁሰይን አሉ ነብዩ ሰይዳ ሸባብ አህል الጀና የጀነት ሰዎች ማለት ነው። ሰይዳ የበላይ የሆኑ ሸባብ ወጣት የጀነት ውስጥ ወጣት ሹሞች አለቆች ናቸው በማለት ነብዩ ተናገሩ አይደል? ስለ ሐሰንና ሁሴን እኛም እንግዲህ የጀነት ናቸው ብለን እንመሰክራለን። ወቀውሊሂ ነቢ አለይሂ ሰላቱ ሰላም ደግሞ ማለታቸው ሊሳቢት ኢብን ቀይስ ለሳቢት ኢብን ቀይስም ነብዩ ማለታቸው ኢነሁ ሚን አህሊል ጀና ሳቢት ኢብን ቀይስ እኮ የጀነት ሰው ነው አሉ። ይህንን አንዱ ሰሐቢ ገረመውና ምንም የሚታይ ስራ የሌሎቹ ያው የሚታይ ነው፣ በቃ ዛሂር የሆነ ስራ ነው። የጀነት መሆናቸው የሆነ የሚያመላክት የሆነ የለም በጥሩ ስራቸው ላይ ዛሂር የሆኑ ስራዎችም አላቸው። ሳቢት ኢብን ቀይስ ግን የሚታይ እንደዚህ የገነነ ስራ የለውም። እና አንዱ ሰሃቢ ገረመውና እኔማ ነብዩ ይህን ሰው ለምን የጀነት እንዳሉት ማወቅ እፈልጋለሁ አለና ሳቢት ኢብኑ ቀይስን መከታተል ጀመረ። ከዛ በቃ በእንግድነት ቤቱ ሄደ። የአንድን ሰው ምንነት እኮ ጓደኛ ስትሆን ነው አይደል የምታውቀው? እና እስቲ ቆይ ልጎዳኘው አለና በእንግድነት ሄደ። እዛ ከሱ ጋር ባሳልፍ አለ አሁንም ምንም የሚታይ የለም አለ ስራ አንድም አለ የሚታይ ስራ ያው ሰላትን ላይ ሌላው እንደሚሰግደው ነው የሚሰግደው አለ። ሁሉንም ነገር ሳየው ማለት ከሰው ለየት የሚያደርገው የሚባል ስራ ምንም የለም ብከታተል ብፈትሽ አለ። በቃ መጨረሻ ላይ ዝም ብዬማ አልላቀቅም ብዬ ጠየቅኩት አለ። ምንድነው ቆይ አንተ ነብዩ የጀነት ሰው ብለው ሲያበስሩ ሰማው፣ ምንድነው አንተ እስቲ ያለህ ስራ ብዬ ጠየቅኩት። ነብዩ እንደዚህ ያሉኝ እንዴ? ግልጽ ነው። እሱም እንግዲህ እያበሰረው ነው ማለት ነው። እኔ እንኳን ከሰው የተለየ ምንም የምሰራው ስራ የለኝም። እኔ ምንም ድንገት አለ እኔ ለየት የምትል የምሰራው ሁሌ ማለት ነው። ምን ካለ በኋላ ወደ ፍራሼ ሲሄድ እንደው ልተኛ ስል የበደሉኝን ሰዎች ሁሉ ይቅር ብያቸዋለሁ ያ አላህ ብዬ እል ነበረ ሁሌ። በቃ ግልጽ ነው። ያ አላህ የበደለኝን ሰዎች ሁላ ምን ብያለሁ? ይቅር ብያለሁኝ እል ነበር እላለሁኝ አለ ሁሌ። ግልጽ ነው አለ። እኛ በአመትም ካልን ጥሩ ነው። ግልጽ ነው አለ። ሁሌ እል ነበረ። ተመልከት ነብዩ አለይሂ ሰላቱ ወሰላም ምን ያሉትን ሐዲስ ارحم من في الارض يرحمك من في السماء፣ በምድር ላለው ዘንድ ከሰማይ ያለው አላህ ያዝንላል። አየህ ለሰዎች ሲያዝን ማለት ነው አላህ በሱ ምክንያት እንዳይቀጣቸው ማለት ነው። ግልጽ ነው አለ። ሲያዝን አላህ ደግሞ ለሱ አዘነለትና የጀነት ሰው ተብሎ እስኪበሰር ደረሰ ማለት ነው። ወላ ነጅዚሙ ለአሐድ ለአንድም ሰው አንቆርጥም። ወላ ነጅዚሙ ለአሐድ ለአንድም ሰው ቆርጠን አንናገርም። አህለል ቂብላ ከአህለል ቂብላዎች ቢጀነቲን ወላ ናሪ በጀነትም ይሁን በእሳት ቆርጠን አንናገርም። ይሄ የጀነት ነው ይሄ የእሳት ነው አንልም። ያው በአሁን ሰዓት ታዚያ ሲደርስ ሰውየው ማጽናናቱ ነው መሰለኝ ጁማ ከሞት እሱ የጀነት ነው አብሽር። እኔ ኬት ሲሰጠው እንዳየ ሰርተፍኬቱ አይታወቅም። ግልጽ ነው አለ። አንተ ነርጁ ለሁል ጀና ነው የሚባለው አይደል እንዴ? እንጂ እንደዚህ ቆርጦ መናገር ለማንም ለማንም አንልም። እኔ አሁንስ ደግሞ ሸሂድ የምትባለዋ ቃል እኮ በጣም እርካሽ ሆነች። فلان شهيد مات في معركة هذا አረቢየቱ ምንድነው የሚባሉት? ይሄ ምን ላይ የሞቱት ሰዎች ሹሃዳዎች ሸሂዶቻችን እያሉ የሚስር ላይ በነበረው ሙዛሃራ የሞቱ ሰዎችን ሹሃዳዎቻችን እያሉ ግልጸዋል። ለማንም አንልም። በል ነርጁ ለሁም ግልጸዋል እንጂ ለማንም ቆርጦ መናገር አይቻልም ማለት ነው። ኢላ መን ጀዘመ ለሁ الرسول صلى الله عليه وسلم ነብዩ አለይሂ ሰላቱ ወሰላም በቁርጥ የተናገሩላቸውን ሰዎች ካልሆነ በስተቀር ለማንም በጀነት ቆርጠን አንናገርም። ይሄ ገይብ ነው። ገይብ አይደል እንዴ? ገይብ ነገር መናገር እንችላለን እንዴ? አንችልም። እሳትም ይሁን ጀነት እኮ ለኛ ገይብ ነው። ላኪን ነገር ግን እኛ ነርጁ ሊልሙሕሲኒን ላሳማሪዎችን ከጅልላቸዋለን ጀነትን መልካም ሰርተው ላለፉት ማለት ነው። ስለ ሰው ራሱ ስትጠየቅ እኮ የምትለው እንዲህ ነው። ነሕሰቡሁ ከዛሊክ አላሁ ሐሲቡሁ። በሰውኛ የምናስበው እንግዲህ እንደምናውቀው አነሁ ሁወ ሰለፊዩን ቁህ ግልጽ ስትጠየቅ እንደዚህ ነው። ነሕሰቡሁ ከዛሊክ ወላሁ ሐሲቡሁ የምታውቀው ነገር የለም። ወነኻፉ እንፈራለን ዐለል ሙሲኢ ወንጀል ለሰሩ ለወንጃዮች ደግሞ እንፈራላቸዋለን እሳት። አሁን ወንጀል እየሰሩ የመጡ ሰዎች እንግዲህ አቂባቸው እንደሆነ ያስፈራል፣ በጣም ከባድ ነው እንላለን አይደል እንዴ? እንደ አቂባቸው ከሆነ እንላለን። ወላ ኑከፊሩ አሐደን ሚን አህል القብላ ለማንም ማለት ነው ቂብላችንን ለተቀጣጨ የኩፍርን ማለት ነው ካባ አናለብስም።
ወላ ኑከፊሩ አናከፍርም አሐደን አንድን من أهل القبلة ከቂብላችን ባለቤቶች ወደኛው ተቀጣጭተው የሚሰግዱትን አንድንም አናከፍርም። ቢዘንቢን ወንጀል ሰርቷል ብለን ከማ ዩከፍር المعتزلة والخوارج አይደል እንዴ? كما يكفرون المعتزليون والتكفيريون والخوارجيون እንደነሱ እኛ ምን አንልም አናከፍርም። ሰዎች ቢሙጀረድ ማዕሲያ ሰርተዋል ብለን አንተ ዝሙት ከፈጸምክ ያከፍሯል። ኸምር ከጠጣ በቃ ከባይር ወንጀል ከሰራ ትከፍራለህ። የለም ትንሽ ያሻሽሉላል ሙዕተዚሎች የዱንያ ሁክማቸውን ላለማስተላለፍ አያከፍሩ። ምን ነው ሲባሉ አይ በይነል መንዚለይተይን ነው፣ በሁለቱ ስፍራዎች መካከል ነው እንዲህ የሚባል አለ እንዴ? በሁለት ስፍራ መካከል የሚባል ግልጽ ነው አለ። በአኺራስ ላይ ምንድነው ፍርዳችሁ ሲባል ያው እሱማ የእሳት ነው ይላል። ዱንያ ላይ በሁለቱ መካከል አኖሩትና በምን ላይ በመጪው ዓለም ግን ፈረዱበት። ወላ ኑኽሪጁ አናወጣውም አን الاسላም ከእስልምና ቢዐመሊን በስራ አንድ ስራ ሰርቷል እንደው ተብሎ እንደው ወንጀል እንግዲህ ኩፍር አይደለም ወንጀልን ፈጽሟል ብሎን ከባኢረ ዙኑብ ፈጽሟል ብለን አናከፍርም ነው። ወነራ እንመለከታለን አልሐጀ ሐጅን መፈጸም ወልጂሃደ ጂሃድን ማዲየይኒ ሁለቱም ምንድን ናቸው? ማዲይነ ነው ያላችሁ ወይስ ማዲየይኒ?
ماضيا ماضيا
ማዲየይኒ
ماضيا
ሁለት ያ የለም እንዴ?
لا عندي يعني
ማዲየይን ማዲነ ነው መሆን ያለው ወይ አንድ ያ ጨምሩበት። ማዲየን ማዲየን ማዲየይኒ ቢሆን ይሻላል። ሁለት ያ የለም እናንተ ጋር እሺ። ወነራ እንመለከታለን አልሐጅ ሐጅን ወልጂሃድ ጂሃድን ማዲየይኒ ሁለቱም ቀጣይ ናቸው። ማ ጣዓቲ ኩል ኢማሚን ሁሉንም ኢማሞች ከመታዘዝ ጋር ከነሱ ጋር እኛ ጂሃድ አንወጣም በቃ የጂሃድ ጉዳይ አብቅቷል እንደሚሉት እንደ ራፊዲዮችና እንደ ሺያዎች እያንዳንዱ ከዚህ በፊት ነግሬያቸዋለሁ። እያንዳንዱ ሙአሊፉ የሚጽፈው በነጥብ የሚጽፈው ላይ የሚፈልገው ፊረቅ አለ ብያቸዋለሁ አይደል? አሁን በዚህ ማንን ነው መምታት የፈለገው? ራፊዲዮችን ነው፣ ሺዓዎችን የፈለገው። እነሱ ጂሃድ የለም ነው የሚሉት። ኢማም ማዕሱም ስለሌለ ጂሃድ የለም ነው የሚሉት። ጀማ ሰላተል ጀማም የለም አይደል የሚሉት። እኛ የምንዋጋው መህዲ ሲመጣ ነው ከሱ ጋር እና ሁል ጊዜ እሱ አለበት የሚባለው ቦታ ላይ እየሄዱ ኧረ ውጣ አብረን እንዝመት እያሉ መልእክት ይጽፋሉ፣ ይጥላሉ፣ እየጮሁም ይናገራሉ። እሱ አለበት የሚሉት ጉድጓድ አለ ይወጣል ገና ብለው የሚሉት
ከጉድጓድ ነው እንዴ? ከጉድጓድ ነው እንደሚወጣው።
አረጉት ጉድጓድ ውስጥ እነሱ እንጂ የለም እንጂ ሐዲስ ላይ እንደሚባል ግልጽ ነው። ጉድጓድ ውስጥ ከተቱት እነሱ ባስተሳሰባቸው። ደብዳቤ ይልካሉ ሁሌ፣ ሲመለስለት ግን ያየን የለም። ግልጽ ነው። ሁሌ ደብዳቤ አጃውን የጻፈ ሁሉም ይወረውራል። ማዲይኒ ማዓ ጣዓቲ ኩል ኢማሚ እና ይሄ ትክክል አይደለም ነው። እነሱ እንዲህ ናቸው። ሰላተል ጀማዓ አይሰግዱ በረን ካነ አው ፋጅረን። በር ማለት እንግዲህ መልካም የሆነም ቢሆን አመፀኛም ቢሆን እንግዲህ አምጿል ብለን ከሱ ትእዛዝ አንወጣም። ግልጽ ነው አለ። አንተ ወንጀሉን ከሰራ ለራሱ ነው፣ አንተ ታዘዘው። ግልጽ ነው አለ። ኢላ አን ተራ ኩፍረን በዋሐን ግልጽ ነው። ግልጽ ኩፍር እስካላየ ድረስ አንተ የሱን ትእዛዝ ማክበር አለብህ፣ የመሪዎችን ማለት። አው ፋጅረን አመፀኛም ቢሆን ያው ኸምር ይጠጣሉ፣ ሴት ይጨብጣሉ፣ እንዲህ እንዲህ እየተባለ አንታዘዛቸው። ይሄ ኩፍር ነው እንዴ? ግልጽ ነው። እነሱ እንዲህ ሰርቷል፣ እኛ እኮ ጥሩ ስራ ሰርተዋል አይደለም። ግን በዚህ ስራ ይሄን ተንተርሶ ቢታመጽና እነሱ ላይ ቢወጣ የሚመጣው የከፋ ነው። ግልጽ ነው አለ። በሙዛሃራ የመጣ አንድም ኸይር የለም። እስቲ ዓለማችንን ተመልከት። ግልጽ ነው። ቱኒዝ ላይ ጀመረ፣ ሚስር እያለ ቀጠለ፣ ሊቢያ እንዴ ይኸው ሶሪያ ሀገራችን ላይ ምን እስቲ የቱ ጋር ነው እስቲ ኸይር መጣ የምትለው ነገር እስቲ ታውቃለህ? ግልጽ ነው። በሙዛሃራ የሚመጣ ኸይር ነገር የለም። ነገሮችን በሁለት አይን ማየት ያስፈልጋል። አሸብርሮ እያዩ ችግር መፍጠር ከባድ ነው። ወሰላት አልጁሙዓቲ የጁሙዓ ሰላት ኸልፈውም ከነሱ ከመሪዎች ኋላ መስገድ ጃኢዘቱን በቂ ነው። ወሰላቱል ጁሙዓቲ ወሰላት አልጁሙዓቲ የጁሙዓ ሰላት መስገድ ኸልፈውም ከነሱ ኋላ ጃኢዘቱ ጃኢዛ ነው። ይሄንንም አሁን ስለማይቀበሉ ስላሉ ያከፍራሉ። ቢሙጀረድ ወንጀል ከሰራ ኧረ የምን ግልጽ አለ ብለው ነው የሚያከፍሩት። ስለዚህ እኛ አናከፍርም። እንኳን ሙስሊም መንግስት ላይ አይደለም ካፊር መንግስት ላይም ነው እያወራሁት ያለሁት። ካፊር መንግስት ላይ እንኳን አምጾ ለመውጣት ሸርጥ አለው። ቁዋ ከሌለ አርፈህ ተቀመጥ። ውሻ እንኳን ቢመጣብህ ደህና አድርገህ የምትመታበት ሽመል እንኳን የለ አንተ ገና ጥይትና ቦምብ ይዞ የመጣን ሰው ዝም ብለህ በማይሆን ነገር ትጮኻለህ እንዴ? እንሞታለን ለዲናችን እያልክ እኮ ወደፊት ነው የምትሮጠው። አንተ ወደፊት ወደ እነሱ ሳይሆን ወደ ቤት ነው የምትሮጠው። በቃ እና ምን ድል ትርፉ ምን አተረፍክ? እስልምና እንዲደፈር አይደል እንዴ? ዝም ብሎ ነው እንዴ አላሁ አክበር የሚሉት ትባላለህ። እውነትም የታየ ነው። ከዛ በኋላ አላሁ አክበር እኮ በፊት ክብር ነበር። ከዛ በኋላ ግን ወረደ። ግልጽ ትበል ዝም ብለህ ሰላት ላይ አላሁ አክበር በል። ዝም ብለህ እዚህ እንትን ትላለህ እንዴ? በቃ ግልጽ ነው አለ። መጀመሪያውኑ ምንም ማወቅ ቀድርን ቁዋውን ማወቅ ነው። ረሂመሁላሁ እምራን ዓረፈ ቀድረ ነፍሲሂ ይባላል እኮ። አላህ ይዘንለት ያ ቀድሩን ምን ያለ ያወቀ። አንተ ሐታ ጡንቻ ያለው ሰው የፈረጠመ ሰው መጥቶ አንተ ሊገጥም ካለ የማችለው ከሆነ ሁኔታውን ታይና በቃ የራስን ሁኔታ ነው መውሰድ ያለ አርፈ መቀመጥ። እንዴ እንደዛው ነው ራሱ አለቅም ካለ ሮጣ አምልጠው፣ ምንም ከሱ ጋር ትግጠም፣ ሮጣ አምልጠው። ሮጠ ስታመልጠው እንዳሸነፍከው ቁጥር ይቃጠላታል እኮ። ግልጽ ነው አለ። ሮጠ ወይኔ ቀጠቅጠዋለሁ ስል ይላል። ዝም ብለህ ልግጠም ትላለህ እንዴ? የለም፣ ይሄ እንደዚህ የሚሆን ነገር የለም። ለምን ሙሳን ዝም ብለህ ግጠም ለምን አይለውም? ሙሳና ህዝቦቹ ከአቅማቸው በላይ ሲሆን ምንድነው አለ? ግጠማቸው ነው እንዴ አለው። ውጡ አይደል? ወጡ አይደል? ሲወጡ ሲከተሉ ከዛ ደግሞ ከዛ በኋላ በቃ ለኔ ተውታል አላህ። ነብዩ አለይሂ ሰላቱ ሰላምና ተከታዮቻቸውንስ ከአቅማቸው በላይ ሲሆኑ ምንድነው ያለው? ወደ መዲና ተሰደዱ አይደል? ስለዚህ ሁሉም ነገር ማየት መረጃዎችን በደንብ ማየት ነው እንጂ እኛ ለዲናችን ሞታለን ምናምን እያለን በማይሆን ነገር እንዴ ያለ አግባብ ለምንድን ነው ሰው የሚሞተው? መኖር ካለበት መኖር አለበት። ቃል አነስ ይሄ እንግዲህ ሙዛሃራን በተመለከተ ያው በዛው አጋጣሚ ከማንሳት አንፃር ነው። ግልጽ ነው። ቃል አነስ ብሏል። ቃል ነብይ ሰለላሁ ዐለይሂ ወሰለም ነብይ ዐለይሂ ሰላቱ ሰላም ብሏል። ثلاث ሶስት ሚን አስል ኢማን ከኢማን መሰረቶች ውስጥ ናቸው። ሶስት ጉዳዮች ከኢማን ምን መሰረት ናቸው። አልከፉ አመን ቃለ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ካለ ሰው ምን ማለት እጅም መሰብሰብ። አልከፉ አመን ቃለ ላ ኢላሃ ሰው ላ ኢላሃ ኢላላህ እያለ ምን አይባልም፣ አይገደልም፣ እርምጃ አይወሰድበትም። አለ እንዴ ደሙ ሐላል አይደለም። ግልጽ አለ ይሄንን የሚያደርጉት እነማን ናቸው? ሙዕተዚላዎች፣ ኸዋሪጂዮች። በቃ ምንም እነሱ ጋር አንተ አልክ አላልክ የለም ቦታ የለም። ወላ ኑከፊሩ ቢዘንቢን በወንጀል አናከፍረው። ወላ ኑኽሪጁሁ ሚን አልእስላም ከእስልምና ማናወጣውም ቢዐመሊን በተግባሩ በሰራው ስራ። ወልጂሃዱ ማዲን ጂሃድ ቀጣይ የሆነ ጉዳይ ነው። ጂሃድ አለ ነው። ሙንዙ በዐሰኒ ላሁ ያኔ አላህ ከላከኝ አንስቶ ሐታ ዩቃቲለ አኺሩ ኡመቲ የኡመቶቼ የመጨረሻው የሆነው እስኪጋደል ድረስ አደጃለ ማንን ደጃልን እስኪጋደል ድረስ። ግልጽ አለ።
እንግዲህ ከኢሳ ጋር ሆነው ይጋደላሉ። ያ ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም ያው ዒሳ ነው የሚገድለው አይደል? እስከዛ ድረስ ማለት ነው። ላ ዩብጢሉሁ ጀውሩ ጃኢር፣ ላ ዩብጢሉሁ ውድቅ ሊያደርገው አይችልም፣ ከንቱ ሊያደርገው አይችልም። የጂሃድን ጉዳይ ጀውሩ ጃኢር። ጀውር ማለት ምንድነው? ይሄ የግፈኛ ግፍ፣ ይሄ ዓዲል ያልሆነ ሰው ጀውር ይባላል። ምንድነው የሚባለው? ግፈኛ ማለት ነው። አምባገነንም ይሆናል። አምባገነንነት ይሄ ፍትሃዊ ያልሆነ ሰው፣ የፍትሃዊ ያልሆነ ሰው ፍትህ ያጣ ሁኔታው ከንቱ ሊያደርገው አይችልም። ወላ ዐድሉ ዓዲል፣ የፍትሃዊ የሆነ ሰው ደግሞ ፍትህም ደግሞ ምን ሊለው አይችልም። ምንድነው አንዱ አሁን ግፈኛ መጥቶ ካሁን ወዲያ ጂሃድ የሚባል ነገር የለም ቢል ማለት ነው፣ አምባገነን ማለት ነው። ጂሃድ የለም ብሎ ቢል አይሆንም። ወይም ደግሞ ፍትህን እኔ አራምዳለሁ የሚል ደግሞ ጂሃድ የለም በቃ ሰላም ነው ካሁን ወዲያ የለም ብሎ ቢልም የሚሆን ነገር አይደለም። ቀጣይ ነው እስከ ቂያማ ድረስ። ወልኢማኑ ሶስተኛው ምንድነው? ይሄ ጂሃድ ቀጣይ መሆኑ ሁለት ነው አይደል? ላኢላሃ ኢለላህ ያለን ሰው መግደል የለብንም የመጀመሪያው ነው አይደል? ሶስተኛው ደግሞ ወልኢማኑ ቢልአቅዳር አላህ በወሰነው ነገር ማመን ብሏል። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግቧል። ወሚን ሱና ከሱና ደግሞ ከሱና ከተባለ እንግዲህ ከነቢ አለይሂ ሰላቱ ሰላም ንግግር የተገኘ ነው። ተወሊ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም የነቢዩ አለይሂ ሰላቱ ወሰላምን ሰሃቦች መወዳጀት አለብን። ወሚን ሱና ሲል እዚህ ጋር ደግሞ ከሱና ነው፣ ከሱና ውስጥ ይገባል። ምን ማለት? ተወሊ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም የነቢዩ አለይሂ ሰላቱ ወሰላም ባልደረቦችን ምን ማለት መወዳጀት፣ ወመሐበቱም እነሱን መውደድ ከሱና ነው። ወዚክሩ መሐሲኒሂም የእነሱን ደግሞ መልካምነት መግለጽ፣ ወተረሑሙ ዐለይሂም በእነሱ ላይ ደግሞ የአላህን ረሕመት እንዲወርድ ማድረግ ምን ማለት ነው? ረዲየላሁ ተዓላ ዐንሁም ረሒመሁሙላሁ ማለት ግልጽ ነው። እነሱ ላይ ተረሑም ማድረግ፣ ወልእስትግፋሩ ለሁም ለነሱም ከአላህ ምህረትን መጠየቅ፣ ወልከፉ መሰብሰብ መታቀብ፣ አን ዚክሪ መሳዊኢሂም የነሱም መጥፎን ነገር ከማውሳት መታቀብ መሰብሰብ ከሱና ነው። ወማ ሸጀረ በይነሁም በመካከላቸውም ለተከሰተው ነገር ምላስንም ሆነ እጅን ሁለመናም መሰብሰብ ከሱና ነው። ግልጽ አለ። በአሁን ሰዓት ግን ምላሳቸው የረዘመ ስንቶች አሉ። ከኢኽዋን አልሙስሊሚን መሪዎቹ ውስጥም እነሱን ጣዕን ለማድረግ የሚሞክሩ አሉ አይደል? እንኳን እነሱ አንቢያዎችንም ጣዕን ለማድረግ የሞከሩ አሉ። እንደነ ሰይድ ቁጥብ ይመስል ግልጽ አለ። እንኳን ሷሃቦችን አይደለም አንቢያዎችንም ጣዕን አድርጓል እሱ። በተለይ ፊ ዚላሊል ቁርአን ላይ በደንብ አድርጎ ነው ጣዕን የሚያደርገው። እና እኛ ሌሎች ደግሞ ራፊዶችን ቶ ይሄ ማፊ ግልጽ አለ፣ በግልጽ ነው። አቡበክር ፊል ጀና ነው የሚሉት እነሱ። ሐዲሱ ላይ መጣ ፊል ጀና ነው። አቡበክር ፊ ናር ነው እነሱ። ዑመር ፊ ናር፣ ዑስማን ፊ ናር ነው። بالعكس ነው። አቡበክር ካፍር፣ ዑመር ካፍር። ግልጽ አለ። አይሻ لعنة الله عليها هي زانية። በቀናቶቻቸው ላይ በግልጽ አይደል እንዴ የሚናገሩት? አላየህም እንዴ? በቀናታቸው ላይ ቁጭ ብለው ነው የሚናገሩት ራፊዲዮች ሺያዎች በግልጽ ግልጽ ነው። لعنة الله على عائشة ለዛም እያለቀሱ የሚሉ አሉ። لعنة الله على أبو بكر እያሉ ነው። እነዚህ ካፊሮች ናቸው። ምንም ሸክ የለውም እንደሚከፍሩ ካፊሮች እንደሆኑት ምንም ሸክ እንዳትጠራጠር ካፊሮች መሆናቸው ላይ ግልጽ ነው አለ።
ለምን ካፊሮች ይሆናሉ? አሁን እናየዋለን። ግልጽ ነው። ራፊዲዮች በተመለከተ ኺላፍ አለ በይነል ዑለማ። ግን ራጂሕና ሰሂህ የሆነው ቃል ምንድናቸው? ራፊዲዮች ካፊሮች ናቸው። ለምንድን ነው የሆኑበት? እዚህ ላይ አሁን እጠቅስላችኋለሁ ኢንሻአላህ፣ ካመጣው ካላመጣውም እጠቅስላችኋለሁ። ወማ ሸጀረ በይነሁም በአገራችን ላይም ቀስ ቀስ እያሉ እየገቡ ነው ታውቃላችኋል። በኢራቅ ኤምባሲ በኢራን ኤምባሲ አማካኝነት የትምህርት እድል እንሰጣለን እያሉ ትንሽ ትንሽ ብቅ ብቅ ማለት ጀምረዋል። እዛ ስልጠና መስጠት ጀምረዋል። እኛ ሀገር እንኳን አይታወቅም፣ ሺያ ቀስ እያሉ ነው። አፍሪካ ሀገር ላይ እየገቡ ነው። ግልጽ ነው። በኤምባሲዎች አማካኝነት ወማ ሸጀረ በይነሁም በመካከላቸው ለተከሰተው ነገር እኛ አንናገርም። ምሳሌ በማን በዓልይና በሙዓዊያ መካከል ጦርነት ነበረ፣ በአይሻ ማረለ እንዴ በመካከላቸው። ግን ጦርነቱን ያጫጫሩት እኮ ሙናፊቆች ናቸው። ግልጽ ነው። እነሱ ለመዋጋት ብለው አይደለም አነሳሳቸው። ግን በመካከል ያሉ ሙናፊቆችና እንደና አብዱላህ ኢብኑ ሰባ ያሉት አቀጣጠሉና ልም አሉ። ፊትና ከተነሳ ከባድ ነው ማቆም። እንደዛ ነው የሆነባቸው። ወአዕቲቃዱ ፈድሊሂም የነሱን የበላይነትንም እኛ እናምናለን። አቂዳ አድርገን ነው የምንወስደው። ፈድሊሂም ማለት የነሱን ልቅና የበላይ መሆናቸውን እምነት አድርገን ነው የምንወስደው። ወማዕሪፈቱ ሳቢቀቲሂም የነሱን ቀደምትነትንም እናውቃለን። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala እነሱን በተመለከተ ብሏል። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا. والذين جاءوا እነዚያ የመጡት من بعدهم ከነሱ በኋላ ከሳቢቆች በኋላ ማለት ግልጽ ነው። ከሙሃጅሮች ከአንሳሮች ቀደምት ከሆኑት በኋላ የመጡት የቁሉነ ብለው ይላሉ ረበና ጌታችን ሆይ እግፍር ለና ለኛ ማረን፣ ወለኢኽዋኒና ለወንድሞቻችንም አለዚነ እነዚያ ሰበቁና ቢልኢማን በኢማን የቀደሙንን ይላሉ። ግልጽ ነው። እንኳን እነሱን ሊያከፍሩ አይደለም። ወላ ተጅዐል አታድርግ ፊ ቁሉቢና በልቦናችን ውስጥ ጊለን ጥላቻን አታድርግ ሊለዚነ አመኑ ለእነዚያ ላመኑት። ይሄ እንግዲህ የሙእሚኖች መንገድ ነው አይደል እንዴ? وقال تعالى الله سبحانه وتعالى ብሏል محمد رسول الله والذين معه أشداء على الكفار رحماء بينهم يا ليكتلال تراهم ركعا سجدا يبتغون فضلا من الله سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطعه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار. محمد رسول الله محمد يا الله ملكتኛ ነው ይላል አላህ። والذين እነዚያ معه ከሱ ጋር ያሉት ሰሐቦች አሽዳኡ ዐለል ኩፋር በከሃዲያኖች ላይ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸውም የሚተዛዘኑ ናቸው ይላል አላህ። ግልጽ ነው። ከዛ በኋላ እነዚህን እንግዲህ በመልካም ካወሳቸው በኋላ እነዚህ ምርጦች መርጦ ለአላህ መልእክተኛ ባልደረቦች ያደረጋቸው ሊየጊዘ ቢሂሙል ኩፋር እነዛ ከሃዲያኖችን ሊያስቆጭ ነው። በሰሃቦች ላይ ጥላቻ ያለው ሰው በሰሃቦች ጉዳይ የሚቆጭ ምንድነው? ካፍር ነው። ምክንያቱም አላህ ምን ብሏል? ሊየጊዘ ቢሂሙል ኩፋር። ሰሃቦችን ጣዕን ማድረግ ቁርአንና ሐዲስን ምን ማድረግ ነው? ጣዕን ማድረግ። ቁርአንና ሐዲስን ጣዕን ማድረግ ደግሞ ምንድነው? ኩፍር ነው። አቡበክርን ካፍር ነው ማለት ቁርአንን ማስካድ ነው አይደለም። ምክንያቱም አቡበክር ቁርአን ላይ ተጠቅሷል አይደል እንዴ?
ተጠቅሷል እኮ እሱ። አይሻን ካፍር ነው ማለት ቁርአንን መካድ ነው። ምክንያቱም በረዐሃ አላህ ሚን ፈውቂ ሰብዕ ሰማዋት ግልጽ አለ እንዴ? ስለዚህ እሷንም ጣዕን ማድረግ ኩፍር ነው። ቁርአንን በዛ ላይ ደግሞ እነሱ የራሳችን ቁርአን አለን ነው የሚሉት። ይሄ ተሽሯል፣ ተደልዟል፣ ብዙ ነገር ችግር አለበት፣ የራሳችን አለን። ግልጽ አለ የሚል አስተሳሰብ ነው ያላቸው። በጣም የሚገርሙ ነገሮችን ነው እንግዲህ የሚጠቅሱት ማለት ነው። ከዛ አንፃር ሚዛን የሚደፋ ቀውል እነሱ ካፍር መሆናቸው ነው። طيب وقال النبي عليه الصلاة والسلام ነብዩ عليه الصلاة والسلام ብለዋል። قال النبي صلى الله عليه وسلم አሉ لا تسبوا أصحابي የኔም ባልደረቦች አትስደቡብኝ አሉ። لا تسبوا أصحابي የኔም ባልደረቦች ሰሃቦቼን አትስደቡ። ነብዩ ይሄንን ያሉት ለማን እንደሆነ ታውቃላችሁ? ለኻሊድ ኢብኑ ወሊድ ይሄንን ያሉት አብዱራህማን ኢብኑ ዐውፍ ጋር መሰለኝ በሆነ ነገር አልተስማሙምና አብዱራህማን ኢብኑ ዐውፍ እንግዲህ ከቀደምት ሰላሚዎች ውስጥ ነው አይደል የሚመደው፣ ማለት ወሳቢቅ ነው። ቀደምት እንደው መጀመሪያ ላይ ካሉት ሰዎች ብለን ባንለው ቀደምት ነው ብቻ። ኻሊድስ መጨረሻ አካባቢ ከሰለሙት ውስጥ እኮ ነው የሚገባው። እንደውም ለኢስላም ሁላ ጠላት የነበረ ነው አይደል? የኡሁድ ጦርነት ላይ ያ ጦሩና ንምሽክ ብሎ እንዲቀር ብዙ ሰበብ እንዲሞት ሰበብ የሆነው እሱ ነበረ። ከተራራው ኋላ መጥቶ አይደል እንዴ? የጦር ስትራቴጂ አደገኛ ነው እሱ፣ ጀግና ነው። ሰበብ የሆነ ሰው ነው። እና መጨረሻ ላይ ግን አላህ ሂዳያ ሰጠው። ለኢስላም ደግሞ ባለውለታ ነው። ምን ተብሎ ነው የተሰየመው? ተቀጽላ ስሙ ሰይፉላህ። እንደዛ ሆኖ ግን ከአብዱራህማን ኢብኑ ዐውፍ ጋር የሆነ ጊዜ ላይ በቃ በሆነ ጉዳይ ላይ አልተስማሙምና በቃ ጮክ ብሎ ተናገሩ። በቃ ማለት ብቻ አስቀየመው፣ ጮሆበታል። ከዛ ነብዩ አለይሂ ሰላቱ ሰላም ይሄንን ሲያዩ ላ ተሱቡ አስሓቢ የኔም ባልደረቦች አትስደቡ። ኻሊድም እኮ የነብዩ ምንድነው ሰሐቢ ነው፣ ግን ቀደምቶቻቸው የኔ ለኻሊድ ያሉት ለሌላው ደግሞ ሚንባቢ አውላ እንደሚሆን አትጠራጠር። ፈኢነ አሐደኩም ነው እኮ አንዳችሁ ለው አንፈቀ ቢመጸውት ሚስለ ኡሑድን የኡሑድን መሰል ቢመጸውት ዘሀበን ወርቅ ማ በለገ ሙደ አሐዲሂም የአንዳቸውን እንኳን እፍኝ አያክልም፣ ወላ ነሲፈሁ ግማሹንም አያክልም በማለት ለኻሊድ ተናገሩት። የኔ ቀደምቶች የመጸወቱት ማንም ሰው ተራራ የኡሁድ ተራራን ያክል እንኳን አምጥተው የመጸውት የነሱን እፍኝና ምን ያክልም? አዎ የቁርጥ ቀን የችግር ጊዜ ደራሾች ነበሩ። ግልጽ ነው አለ። ከዛ አንፃር ነብዩ አለይሂ ሰላቱ ሰላም ፈድላቸውን አልረሱም ማለት ነው። የአህሉል ፈድልነትን ፈድል የሚያውቀው አህሉል ፈድል ነው ይባላል። ገብታችኋል አባባሉ? يعرف قدر أهل الفضل أهل الفضل። هذا وصلى الله على محمد وعلى آله وصحبه وسلم.